Of America.
ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ የተፈናቀለ አንድም የአማራ ክልል ተወላጅ አርሶ አደር የለም ሲሉ የአካባቢው ባለስልጣናት ተናግረዋል። አርሶ አደሮቹ ባቀረቡት አቤቱታና በመፍትሄው ላይ ከአካባቢው ባለስልጣናት ጋር ከመግባባት ተደርሷል ሲሉ የገለጹት ደግሞ ከስፍራው የተመለሱ የአማራ ክልል ከፍተኛ ባለስልጣን ናቸው። እስክንድር ፍሬው ነው ዘገባውን የላከው።
ቅሬታ አቅራቢዎቹ አርሶ አደሮች ከ1988 ጀምሮ ከጎንደር እንፍራዝ ወረዳና ከሌሎችም አካባቢዎች በመምጣት መኖሪያቸውን ምዕራብ ሸዋ ዳኖ ወረዳ ያደረጉ ናቸው። በወረዳው አጅላና አዋዲ በሚባሉ ቀበሌዎች የሚኖሩት እነዚህ የአማራ ክልል ተወላጅ አርሶ አደሮች ለአሜሪካ ድምፅ አክለው እንደገለጹት ከአካባቢው ተወላጆች ጋር በፍቅር ሲኖሩ ቆይተዋል። ተዋልደን ተጋብተን በፍቅር እየኖርን ነው ብለዋል። ከአርሶ አደሮቹ አንዱ ያለውን ግንኙነት ሲያስረዱ ቅሬታችንም በወረዳውና በቀበሌው አስተዳደር ላይ ነው ያሉት። ከነዚህ አርሶ አደሮች አንዱ አቶ ሰኢድ አሊ እንዳሉት የችግሩ ምልክት መታየት የጀመረው በ2006 ዓ.ም. ነው። ያኔ መሬት ሲሰፈርና መረጃ ሲሰበሰብ ከአማራ ክልል የመጣነው አርሶ አደሮች ይዞታ በግዢ እንደተገኘ ተደርጎ ተመዘገበ ይላሉ። መረጃው የተጻፈው በኦሮምኛ ቋንቋ በመሆኑ በጊዜው አልተረዳነውም ነበር ሲሉም አክለዋል። መሬቱን ያገኙት በምሪት መሆኑን የሚገልጹት እኚሁ አርሶ አደር የወረዳውም ሆነ የዞኑ ማህተም ያለበት ማስረጃ እንዳላቸውም ተናግረዋል። ከ1983 ወዲህ የመሬት ምሪት የለም በሚል ግን ይዞታችን ሳይከበር ቀረ ይላሉ።
ይሰጠን ደብተር እንደ ሀገሪቱ እንደተሰጣቸው ሰው ይሰጠን እየተባል ከዛ ጀምሮ ማመልከቻ እስከ ጠቅላይ ሚኒስትሩ ድረስ ያልሄድንበት ያላመለከትነው ቀሪ የለንም። ከፍ እንኖረናል፣ ግን ጥያቄያችን አልተመለሰም። ግን በ2002 ወደ 30 ወደ 20 ሰው ተሰጥቷል። ደብተሩ ዛሬ በእጃችን ይገኛል። ተሰጥቶ ማለት ነው ደብተሩ ለግማሾች። ከዛ በኋላ ብር ካላመጣችሁ አትሰጡም ሲባል የግማሻችን ከለከሉ።
ችግሩ ሲንከባለል ቆይቶም ዛሬ ላይ መድረሱን ይናገራሉ።
አሁን ደግሞ አዲሱ ችግር ከ2 ሄክታር በላይ ወደድክም ጠላህም አታገኛትም ስለታለ ተባለ። ሰፈራ ሲገቡ ግን የግማሹን አባወራ ስም የለም ግብሩ እያለ የግማሹን ደግሞ ስማችሁ አለ ተብሎ 1 ሄክታር ማትሞላ እየተሰጠልን ከጀመረ መኖር አልቻልንም ብለው ወደ አዲስ አበባ ወጣን።
ዋናው ጥያቄያችሁ አቶ ሰይድ በፊት የነበረን መሬት ሙሉ በሙሉ ይመለስልን የሚል ነው ወይስ ማረስ እንዳንችል ተደረግን ተከለከልን ነው? የትኛው ነው?
አይ ለጊዜው አሁን እኛ አዲስ አበባ የወጣንበት እንዲያናርስ ተከልክለን በቤታችን ዙሪያ ያለውን ሁላ ሰው ተቀምጠን እየታረሰብን ነበረ። አሁን ግን በሜ ተመጡ ወዲህ መሬቱ ተመለሰ። እንደ ሁሉ መሬታችን ይመለስልን፣ በእጃችን ይመለስልን። የ22 አመት የ25 አመት ግብር በራሳችን ላይ እያለ የ200 አባል ሆነን የአባል ካርዲ በእጃችን እያለ ህገ ወጥ አንባልም። መሬታችን በይዞታችን ይሞላልን የኛ ጥያቄ።
2 ሄክታርም ቢሆን ማለት ነው።
2 ሄክታር ሳይሆን በይዞታችን አምስትም ያለው በአምስቱ፣ አራትም ያለው በአራቱ፣ ሁለትም ያለው በሁለቱ እንደ ማንኛውም ህብረተሰብ በኩል እንታይ ነው የኛ ጥያቄ።
እርስዎ ለምሳሌ ስንት ነው ያለዎት?
እኔ ገበሬ ነኝ። በግምት ባላቅ እንኳ እንደምንም እንደምንም ተበዛ በጣም መሬት አለ ከሚባለው አንዱ እኔ ነኝ። ከ6 አይበልጥም።
ስለዚህ ግን ስንት ነው አሁን ስንቱ ላይ ነው እንዲያርሱ የተፈቀደልዎት?
ባለፈው እኛ አዲስ አበባ ሳንሄድ አንድም ሄክታር አትሆንም እረስ የተባልኩት። አሁን አዲስ አበባ ሄደን እንግዲህ ባድኖች ተመጡ ወዲህ ሁሉንም መሬት ለዘንድሮ ረስ ለከርሞ ግን 2 ሄክታር አይቀርላችሁም የሚል ፉከራ ነው ያለው። ለዘንድሮ ሁሉንም ረስ ተብያለሁ።
ስድስቱንም ይረሱ ተብለዋል።
አዎ ተብያለሁ። ግን ለከርሞ 2 ሄክታር ተወስኖብሃል። ማንም ማንም ቢሆን ቴሌቪዥን ብትለቅም ምን ብትልም ብታሰራጭም እሳት ድርጅት ይከታተል እንደሆነ የምታመጣው ነገር የለም አይቀርልህም የሚል ፉከራ ነው የተባልነው።
ይህ ቅሬታ የሚመለከታቸው አርሶ አደሮች 2000 ይሆናሉ ብለዋል አቶ ሰይድ። የኦሮሚያ ክልላዊ መንግስትና ራሱም የአማራ ብሔራዊ ክልላዊ መንግስት ግን ቁጥራቸው በመቶዎች የሚቆጠር እንደሆነ ነው የገለጹት። በኦሮሚያ ክልል የምዕራብ ሸዋ ዞን አስተዳዳሪ ለአሜሪካ ድምጽ ሲናገሩ በአርሶ አደሮቹ የቀረበው ቅሬታ በተለይም በአንዳንድ የመገናኛ ብዙኃን የቀረበበት ሁኔታ እውነታውን አያሳይም ብለዋል። በስልክ ያነጋገርኳቸው አስተዳዳሪው አቶ ማሾ ኦላና ይህንን ማብራራት የጀመሩት የኦሮሞና የአማራ ክልል አርሶ አደሮች በአካባቢው በፍቅር እየኖሩ መሆኑን በመግለጽ ነው።
ዳኖ የሚባል ወረዳ ላይ ነው አንድ የአማራ ተወላጆች የሚኖሩበት ሁለት ቀበሌ አለ።
ምንና ምን ይባላሉ ቀበሌዎቹ?
አጅላ ቀበሌና አዋዲ የሚባሉ ሁለት ቀበሌዎች አሉ። እዛ አካባቢ ከመሬት ልኬት ጋር ተያይዞ ያለው ያለመግባባት አለ። ይሄ ያለመግባባት መሰረታዊ ጥያቄው የመሬት ልኬት ዞን በሰባት ወረዳ ላይ ነው እየተለካ ያለው።
ከመቼ ጀምሮ እየተለካ ነው? ከመቼ ጀምሮ?
7 ዓመት የሞላ አለ፣ አምስት አለ። ከዛ ወዲህም በዘንድሮ የተጀመረ አለ።
እሺ፣ እንደየወረዳው ይለያያል።
በየወረዳው ይለያያል። ገናም የሚቀጥሉ አሉ። ይሄ ሰፈራ ያው ትልቁ የመሬቱ ልኬት ተካሂዶ መሬቱ በአግባቡ በእቅድና በጠቀሜታው አንጻር በአግባብነት እንዲመራ እየተለካ ያለው መሬት ነው። በዛ ዙሪያ ያለው ጉዳይ መሬት ሲለካ እነኚህ ከአማራ የመጡ አርሶ አደሮች 15፣ 20፣ 10ም አመት እዛ አካባቢ ይኖሩ አሉ። ብዙ ጊዜ ነው እዛ ይቆዩ። ሲመጡ ግን በህጋዊ መንገድ አይደለም። ሁሉም እንደ አጋጣሚ መጥቶ እዛ ኑሯቸውን መስርቷል። በኦሮሚያ ክልል ሲኖሩ እንደ እንግዳ ሳይሆን፣ እንደ ከሌላ ቦታ የመጣ አካል ሳይሆን ከኦሮሞ ተወላጅ አርሶ አደሮች ጋር አንድ ሆኖ በጋራ በሃይማኖት ሳይለያዩ፣ በቋንቋ ሳይለያዩና አድሎ ሳይኖር በጋራ በፍቅር እየተቻቻሉ የሚኖሩበት ሁኔታ ነው ያለው። ከዚህ ከመሬት ጋር ተያይዞ እየተነሳ ያለው ነገር አንድም በዛች ቀበሌ በዛች ወረዳ ከመሬት ጋር ተያይዞ የተፈናቀለ አንድም አርሶ አደር የለም። ከዚህ ጋር ተያይዞ የመብት ጥሰት የተደረገ አንድም የለም። ይሄንን ለማረጋገጥ ከ2-3 ቀን በፊት ከአማራ ከፍተኛ አመራር እዚህ መጥቶ ከኛ ጋር በጋራ እስከ ቀበሌ ድረስ ወርደን ህዝቡን ባለበት ቦታ ይሄንን አረጋግጠናል። የመሬት ነጠቃም መሬት የተነጠቀም አንድም አርሶ አደር የለም ማለት ነው። ስለዚህ ከዚህ ጋር ተያይዞ በተለያየ ምክንያት ተነስቶ ከ2 እና ከዛ በላይ ሄክታር ያላቸው አርሶ አደሮች አሉ። ከ15 እስከ 40 ሄክታር ያላቸው ህጋዊ ባልሆነ መንገድ መሬቱን የያዙ አርሶ አደሮች የተወሰኑ አሉ። እነኚህ ይሄ ልኬት ሲካሄድ፣ ልኬቱ ከተካሄደ ይሄ ትርፍ መሬት ይነጠቅብናል ብሎ ጥቅም የለመደ ግለሰብ ነውና በዛ አካባቢ ውሽንብር እንዲነሳ አድርጎታል። ሌሎቹ 1 ሄክታር ተኩል ያላቸው አሉ፣ 2 ሄክታር ያላቸው አሉ። እንደ ኦሮሞ አርሶ አደር እዛ አካባቢ እየኖሩና እየተጠቀሙ ያሉ አርሶ አደሮች normally ኑሯቸውን እየመሩና ከዛ ላይ እየተጠቀሙ ነው ያሉ። ስለዚህ አሁን ምንም የመሬት ልኬትና የመሬት ነጠቃ ሳይካሄድ የተለያዩ የግልና የመንግስት ሚዲያም ጭምር ሁኔታዎቹን ሳያጣሩ፣ በቦታም ተገኝቶ ያለው እውነታ ምንድን ነው ሳይሉ፣ ከእኛ ጋርም ሳይገናኙ መሬት እንደተነጠቀ፣ የመብት ጥሰት እንደተደረገ፣ ተፈናቅሎ የአማራ ብሔር ለብቻ ተፈናቅሎ እንዳይሄድ አድርጎ የሚያደርጉት ቅስቀሳ ትክክልና ትክክል ያልሆነ ጉዳይ ነው። ስለዚህ የመሬት ፍላጎቱ ሊኖር ይችላል፣ ጥያቄው ሊኖር ይችላል። አንተ እንዳልከው የመሬቱ ልኬትና የመረጋገጫ ደብተሩ ሁሉም ቦታ ላይ ስላልደረሰ ነገ ይሄ መሬት ይነጠቅብናል በሚል ፍራቻ ጥያቄ አቅርበዋል። የቀረበውን ጥያቄ መሰረት በማድረግ ባልተገባና ትክክል ባልሆነ መንገድ ተርጉሞ ደግሞ አርሶ አደሮቹ እንዲነሳሱ ያደረጉ አካላት አለና እንደኛ ከአርሶ አደሮቹ ጋርም የተስማማ ነውና የተነጋገርነው ከዞኑም ከክልሉና ከብአዴንም ከፓርላማም ጭምር እዛ ታች ድረስ ወርዶ ያረጋገጡ ስለሆነ አንድም አርሶ አደር በዚህ ምክንያት የተፈናቀለ የለም፣ የመብት ጥሰትም የተደረገ የለም። የእነሱ ጥያቄ የስጋት ጥያቄ ነው እንጂ በተጨባጭ እንደ ችግር በዛ ዙሪያ የተፈጸመ እንደ ዞን ያየነው ነገር እንዳሌለ ነው እኛ ትላንትና በጋራ የገመገምነው። በጋራ ከአርሶ አደሮቹ ጋርም የተስማማ ነው።
እርስዎ 15 ሄክታር ድረስ የያዙ ብለው አንስተዋል። ነገር ግን አንዳንድ አርሶ አደሮች ከ2 ሄክታር በላይ ያለን ሰዎችም 2 ሄክታር ብቻ ነው የሚሰጣችሁ እየተባልን ነው፣ በአካባቢው ካሉት የኦሮሞ ተወላጅ አርሶ አደሮች ጋር እኩል እየታየን አይደለም የሚል ጥያቄ የሚያነሳሉ። በዚህ ላይ በምን መንገድ ነው ከመግባባት ላይ የደረሳችሁት ከአማራ ክልል ተወካይ ጋር?
በየደረጃ ያለው የህብረተሰብ ክፍል መጀመሪያ በህገ ወጥ መንገድ እዛ የገቡ የአማራ ተወላጅ ብቻ አይደለም፣ የኦሮሞም እዛ አሉ። ይሄንን ህገ ወጥ ማስቀራትና ፈር ማስያዝ አለብን ብለን እንደ መንግስት በየደረጃ ያለው የመንግስት መዋቅር ተነጋግሮበት በመንግስት ደረጃ ውሳኔም እነኚህ ዜጎች በችግርም ይሁን በምን እዛ መጥቶ ሰፍረዋል እና መኖር ጀምረዋል። እንደ ማንኛውም ዜጋ የትም መኖር መብት ነው፣ መኖር አለባቸው። ሲኖሩ ደግሞ የሚተዳደሩበትና የሚኖሩበት ቦታ ማግኘት አለባቸው ብሎ ወስኗል። ሲወስን ከብዛት አንጻርና ከመሬት አናሳ ከመሆን ጋር ተያይዞ ለእያንዳንዱ ተፈናቅሎና በተለያየ መንገድ እዚህ መጥቶ ለገቡት አርሶ አደሮች ብሔርም ሳይለይ ማንኛውም ብሔር እዛ አካባቢ እስከ 2 ሄክታር አግኝቶ መኖሪያ ቤትን ሳይጨምር ለእርሻ ሊሆን የሚችል ለኑሮ ሊሆን የሚችል መሬት እስከ 2 ሄክታር አግኝቶ መኖር ራሱን ማስተዳደር አለበት። ሌላውን ደግሞ ለመኖሪያና ለአካባቢ የሚሆነው ለብቻ ተሰፍሮ እንዲሰጠው ተደርጎ በመንግስት የተወሰነና ብዙ ጊዜ የቆየ 10 15 ዓመት የቆየ ውሳኔ ነው ማለት ነው። ይህን ሲወሰን የእነሱም ውሳኔ አለበት፣ እነሱም ተነጋግሮበታል፣ ተስማምቶበታል። በጊዜም ጥያቄ አቅርቧል። በጉዳዩ ላይ ስምምነት ተፈጥሮ ነው እሱ እስከዛሬ የመጣው ማለት ነው። በቅርብ ጊዜ ዛሬ 2 እና 3 ዓመትም በዚህ ላይ ውይይት ተደርጎ የጋራ ግንዛቤ ተፈጥሮበታል። በጋራ ግንዛቤ በተፈጠረው መንገድ 2 2 ሄክታር አግኝተው ሌላው ትርፍ የሆኑ መሬቶችም የሚኖር ከሆነ ትርፍ ሆኖ የሚገኝ መሬትም ከተገኘ ከኦሮሞም ከአማራም እየመጡ ያሉ ወጣቶች እዛ ላይ ተደራጅቶ የሚያገኙበት system መፈጠር አለበት። የአማራ ወጣት፣ የኦሮሞ ወጣት ስራ ማግኘት አለባቸው። የእርሻ ቦታ ማግኘት አለባቸው። በዚህ ላይ የጋራ ግንዛቤ ተፈጥሮ በዛ እንዲኬድ ነው የተፈለገውና መሬቱ አንዳንዱም ደን ያለበት ቦታ ነው። ደን ተመንጥሮ ነው ወደዛ የተገባ። አንዳንዱም ነፃ የሆኑ ቦታዎች የተወሰኑ አሉ። በአጠቃላይ ደን ያለበት ቦታ ስለሆነ ይህንን ደን ከማጥፋት አንጻር ችግር ይመጣልና አሁን በየ2 ሄክታር እየሰጠናቸው ከስር የሚመጡ ወጣቶችም ደግሞ ሲመጡ ተለይቶ ከአማራም ይሁን ከኦሮሞ ከየትኛውም ብሔር የሚመጣ ወጣት ተደራጅቶ ትርፍ በሆነ መሬት ላይ መደራጀት አለባቸው ተብሎ በዛ መልክ እንዲመራ ነው የተደረገውና ለነሱ ብቻ የተደረገ አይደለም። ይሄ የጋራ ነው። የጋራ ውሳኔ እስከሆነ ድረስ እሱ ትክክለኛና ተገቢ ውሳኔ ነው ብለን ነው እኛም የምናየው።
በአርሶ አደሮቹ የቀረበውን ቅሬታ ለማጣራት ወደ ስፍራው ተጉዘው የነበሩት የአማራ ክልል ፕሬዝዳንት የአቶ ገዱ አንዳርጋቸው የክልሎች ግንኙነት አማካሪ አቶ ባዘዘው ጫኔ ናቸው። በአርሶ አደሮቹ በቀረበው ቅሬታና በመፍትሄው ዙሪያ ከሚመለከታቸው የኦሮሚያ ክልል ባለስልጣናት ጋር ከመግባባት ላይ መደረሱን ነው በስልክ ያብራሩት።
በነገራችን ላይ መጀመሪያ ችግር ተፈጥሯል አልተፈጠረም የሚለውን ማየት ያስፈልጋል። በአንዳንድ ሚዲያዎች የሰማሁትን የአርሶ አደሮቹ መፈናቀል ገጥሟቸዋል የሚል ነው። መፈናቀል አይደለም ጥያቄው። ከአጠቃላይ ከይዞታቸው ከሙሉ ይዞታቸው ተነቅላችኋል አይደለም። እነሱም ይህን ጥያቄ አለን። የመፈናቀል ሳይሆን ለረጅም ጊዜ ከያዝነው ይዞታ ውስጥ ተቀነሰብን የሚል ነው እና ከ2 ሄክታር በላይ ያለ ይዞታችሁ ይቀነስ የሚል ነው። ከዚህ አኳያ አንደኛው ጥያቄ ነው። ሁለቱ ጥያቄዎች ቅድም ያነሳ ሆኖ ሌሎችም ጥያቄዎች በነገራችን ላይ ያሉ እንደ ሌላው አካባቢ ሁሉ የመልካም አስተዳደር ጋር ተያይዘው የሚነሱ ጥያቄዎች ናቸው። ዋና ዋናዎችን ያነሳሁልህ። ሌሎቹ በየትኛውም ክልል በየትኛውም አካባቢ የሚነሱ መልካም አስተዳደር ጉዳዮች ናቸው። በዛው በአካባቢ የሚፈቱ ናቸው እና ይህን ወስደን በምናይበት ጊዜ አንዳንዶቹ በትክክልም ተገቢነት ያላቸው ጥያቄዎች ናቸው። ለምሳሌ ከ2 ሄክታር እና በታች ይዞታ ያላቸው አርሶ አደሮች ሕጋዊ ማረጋገጫ ይሰጠን ብለው መጠየቃቸው በጣም ትክክል ነው። ምክንያቱም የክልሉ መንግስት እነዚህን ዜጎች ህገወጥ ናችሁ ብሎ እንትን ሊላቸው አልፈለገም። ሊያስተናግዳቸው ወስኗል። ሲያስተናግዳቸው ግን እስከ 2 ሄክታር አረጋግጦላቸዋል። እስከ 2 ሄክታር ታዲያ ከተረጋገጠ እስከ 2 ሄክታር ይዞታ ያላቸው የይዞታ ማረጋገጫ ነበረባቸው በወቅቱ። ይህን እንደ አንድ እንትን ወስደነዋል፣ እንደ አንድ ጉድለት ወስደነዋል።
አልሰጧቸውም። የይዞታ ማረጋገጫ ለመስጠት ፈቃደኛ አልነበረም የአካባቢው አስተዳደር 2 ሄክታርና ከዛ በታች ላላቸው።
ፈቃደኛ ለመሆን ሳይሆን መረጃዎችን እናጣራ በአግባቡ ምናምን በሚል ብቻ ቆይቷል። አጠቃላይ አልሰጥም የሚል አይደለም። መረጃ በማጣራት በዚህ ሂደት ዘግይቶባቸዋል። በማንኛውም መንገድ ዘግይቶባቸዋል። ይሄ ጥያቄ ትክክል ነው። ስለሆነም ይሄ ጥያቄ እንዲመለስ ተስማምተናል። ችግሩንም የወረዳ አስተዳድሩ ተቀብሎታል። ትክክል ነው፣ መስጠት ይገባናል። መረጃዎች ስናጣራ ስለቆየነ ነው። የተለያዩ አይነት ፍላጎት ስላለ እሱንን በአግባቡ ለማጥናት ነው የሚል ነው ያነሱት። ስለሆነም አሁን መስጠት አለብን የሚል አረጋግጠውልናል። ሁለተኛው ከዚህ ቀደም መሬት ይዞታ በሚጣራበት ጊዜ በአካባቢው ስማቸው በአግባቡ ያልተያዘ እና አሁን ቅሬታ የሚያነሱ አሉ። እሱም ትክክል ሆኖ አግኝተነዋል። ምናልባትም የመረጃ ማጣራት ሂደቱ ጉድለት ያለበት እንደሆነ ነው። የወረዳ አመራሩ ሆን ብሎ እነዚህ ሰዎች ከይዞታ ባለቤትነት ውጭ ለማድረግ ብሎ እንዳልሰራው አረጋግጠናል። ግን በጥንቃቄ በተሞላበት መንገድ በአግባቡ ማጣራት ላይ ያለው ጉድለት እንደሆነ አይተን፣ ስለሆነም አሁን እነዚህ ቅሬታ የሚያቀርቡ አርሶ አደሮች ለሕዝብ ተተችተው ትክክለኛ መሆኑን ተረጋግጦ እንዲሰጣቸው የይዞታ ማረጋገጫ ህጋዊ ይዞታ ማረጋገጫ እንዲሰጣቸው ተስማምተናል።
እነዚህ ሁለቱ መስተካከል አለባቸው ነው። በተረፈ ሌሎቹ የመልካም አስተዳደር ችግር ያሏቸው ትናንሽ ነገሮች አሉ፣ መስተካከል ይገባቸዋል። ሌላኛው በመሰረታዊነት ያነሳ ነው። በመሰረታዊነት በማንኛውም አኳኋን የህዝብ ለህዝብነቱን ማጠናከር ይገባል ነው። ሂደን ያረጋገጥነው ነገር እና በእጅጉ የተደሰትንበትና የኮራንበት ሁለቱ ብሔረሰቦች እዛ አካባቢ የሚኖሩ የአማራና የኦሮሞ ብሔረሰቦች አንድና ያው ሆነው ተስማምተው የሚኖሩበት ነው። አንዳች አይነት በመካከላቸው ቅሬታ የለም። ተደጋግፈው ተሳስበው የሚኖሩ መሆኑን አረጋግጠናል። ይህንን አመራሩ እንደ ትልቅ ድል ተጠቅሞ የበለጠ ይህን ልዩነት ማጠናከር እንዳለበት ተስማምተናል። በተረፈ ከ2 ሄክታር በላይ የተመለከተውን ጉዳይ ይሄ ውሳኔ የክልሉ መንግስት እንደሆነ ተገልጾልናል። የክልሉ መንግስት ከዚህ ቀደም በተለያዩ ጊዜያቶች በራሳቸው በህገወጥነት የገቡት በተለያየ መንገድ መንግስት ሳያውቅ መሬት የያዙ ግለሰቦች እና አርሶ አደሮች አሁን ካለው ይዞታቸው መፈናቀል የለባቸውም፣ ግን እስከ 2 ሄክታር ማስከበር ይገባናል፣ ይህንን በአግባቡ እንዲያለሙ መደገፍ ይገባናል ብሎ ውሳኔ አስተላልፏል። ይህ በነገራችን ላይ ከቀበሌ የመነጨ ጥያቄ ነው የሚል ነው። የቀበሌ አስተዳደሩ አይቶ ከዛ ወረዳ አጽድቆት ክልል ዞን አይቶት ክልል ያጸደቀው እንደሆነ አስረድተውናል። ይሄ ክልሉ የሄደበት የራሱ አሰራር ስለሆነ ትክክል ሊሆን ይችላል። ግን ምንድን ነው አርሶ አደሮቹ የሚያነሱት ከሌላው የነባር የኦሮሞ አርሶ አደር በተለየ መንገድ ለምን ይሆናል የሚል ስለነበረ ይህንንም በተመለከተ የቀረበ ምላሽ አለ። የነባሩ የኦሮሞ አርሶ አደር እዛ በነበረበት ወቅት ከዚህ ቀደም ህጋዊ ሆኖ ተረጋግጦ የተሰጠው ስለሆነ በህገ ወጥነት ባለመያዙ ምክንያት አልተነሳበትም። ግን ደግሞ ከአማራ የመጡ አርሶ አደሮች ግን በራሳቸው እና በተለያየ መንገድ የያዙት መሬት በመሆኑ ምክንያት እስከ 2 ሄክታር ጸድቆላቸው ይህንን ማልማት አለባቸው የሚል ውሳኔ ማረፉን ተመልክተን ለምንም ይሁን ለምን በዚህ ዓመት እርሻ ስለጀመሩ አንዳንዶቹ መዝራትም ስለጀመሩ እና በሂደት አንዳንድ ጉዳዮች በአግባቡ ሊታዩ የሚገባቸው ካሉ ማየት እንዲቻል የዚህን ዓመት እንዳለ በተጠበቀው አኳኋን መብታቸውን ተረጋግተው እንዲቀጥሉ የሚያስችል ስምምነት ነው የደረስነው። ይህንን በተመለከተ ወረዳ አስተዳደሩ ሄዶ ቁጭ ብሎ ገምግሞ ውሳኔውን ወደ ህዝቡ ይዞ ወደ አርሶ አደሩ ይዞ እንዲወርድ ተስማምተናል። እኒህ ናቸው መሰረታዊ ስምምነቶቻችን። እስክንድር፣ በነገራችን ላይ በጣም በመሰረታዊ ሀሳብ ደረጃ በጣም ስምምነት የደረስንበት፣ የአርሶ አደሮችን ቅሬታን በአግባቡ ያዳመጥንበት እና ተገቢ ምላሽ የተሰጠበት እንደሆነ ነው ላነሳልህ የምፈልግ።
የሚመለከታቸው የአማራ ብሔራዊ ክልላዊ መንግስትና የኦሮሚያ ክልል ባለስልጣናት ወደ ምዕራብ ሸዋ ያመሩት ከ2 ቀናት በፊት ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።